በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ከእግዚአብሔር ከአባታችን ከጌታችን ከኢየሱስ ክርስቶስ ጸጋና ሰላም ለሁላችሁ ይሁን። የተወደዳችሁ የእግዚአብሔር ልጆች፣ የማኅበረ ተዋሕዶ ዘኦርቶዶክስ አባላት፣ በዓለም ዙሪያ የምትኖሩ ሁላችሁ እንደምን አላችሁ? ልዑል አምላካችን እግዚአብሔር በኃጢአት በበደል በርኩሰት የባከነው ዘመናችን ላይ ይችን ቀን በዕድሜያችን ላይ ለንስሐ ጨምሮ በዚህ ወንጌል ማዕድ ዙሪያ ተሰባስበን ቅዱስ ቃሉን እንድንማማር ስለረዳን ስሙ የከበረ የተመሰገነ ይሁን። አትለይምና ቅድስት እናቱ እናታችን ወላዲተ አምላክ እግዚአብሔር ባከበራት የክብር መጠን ከፍጡራን ሁሉ በላይ ከፈጣሪ በታች ስሟ የከበረ የተመሰገነ ይሁን። ረድኤተ እግዚአብሔርን አጋዥ በማድረግ ላጤነት በኦርቶዶክስ ቤተ ክርስቲያን አስተምህሮ በሚል ርዕስ እንማራለን። እግዚአብሔር መንፈስ ቅዱስ እውቀትና ጥበብን ይግለጽልን። ማግባት ወደሚገባ ዕድሜ ደርሶ ያላገባ ወጣት ወይም ጎልማሳ ላጤ ይባላል። ሴቷም እንዲሁ። በአጭር አገላለጽ ላጤ ማለት ያላገባ ወንድ ወይም ያላገባች ሴት ማለት ነው። በማኅበረሰባችን ዘንድ እንዲህ አይነቱ ወጣቶች ወይም ኮረዶች በተለይ ራሳቸውን ቢችሉም አላገቡምና ወንደላጤ፣ ሴተላጤ ተብለው ይጠራሉ። እንዲያውም በዚህ ዕድሜ ክልል ላይ የሚገኙ ያላገቡ ወንዶችና ሴቶች አንዳንድ ጊዜ በማኅበረሰቡ ዘንድ እንደ ሙሉ ሰውም ላይቆጠሩ ይችላሉ። ስለዚህም በተቻለ መጠን ቶሎ እንዲያገቡ ከፍተኛ ግፊት ይደረግባቸዋል። ይሁን እንጂ ግፊት ከማድረግ ወይም ላላገቡ ሰዎች ዝቅተኛ ግምት ከመስጠት ይልቅ ስላላገቡ ሰዎች የእግዚአብሔር ቃል ምን ይላል የሚለውን መመልከቱ እጅግ በጣም ይመረጣል። ምክንያቱም እኛ ክርስቲያን እንደመሆናችን መጠን እያንዳንዱን ነገር ከዘላለማዊ ሕይወት ከእግዚአብሔር አንጻር እንደሚገባ አድርገን መፈተሽ ስለሚጠበቅብን፣ እግዚአብሔር አምላካችን የሰጠን ሁላችንም እንድንኖርበት እንድንመላለስበት በረከት አድርጎ ለትውልዱ ያደለው ትልቁ ነገር ምንድን ነው? ጋብቻ ነው። ታዲያ ሳያገቡ መዘግየት፣ ሳያገቡ ለበርካታ ዘመናት ብቻችንን መቆየት እንደ ክርስትና እንዴት ይታያል? ላጤነት በኦርቶዶክስ ቤተክርስቲያናችን አስተምሮ እንዴት ነው የሚፈተሸው? ቤተ ክርስቲያናችንን ላጤነትን እንዴት ባለ አግባብ ታየዋለች፣ ትመለከተዋለች የሚለውን መመልከት ከሁላችን እጅግ በጣም ለሕይወታችን የሚጠቅም ትልቅ ቁም ነገር ይሰጠናል ብዬ አስባለሁ። በይሁዳ አውራጃ በዮርዳኖስ ማዶ ደቀ መዛሙርቱ ጌታችን መድኃኒታችን ኢየሱስ ክርስቶስን የባልና የሚስት ሥርዓት እንዲህ ከሆነ መጋባት አይጠቅምም ባሉት ጊዜ ይህ ነገር ለተሰጣቸው ነው እንጂ ለሁሉ አይደለም። በእናታቸው ማኅፀን ጃንደረባ ሆነው የተወለዱ አሉ። ሰውም የሰለባቸው ጃንደረቦች አሉ። ስለ መንግሥተ ሰማያት ራሳቸውን የሰለቡ ጃንደረቦች አሉ። ሊቀበለው የሚችል ይቀበለው ብሎ እንደመለሰላቸው ማግባትም ሆነ አለማግባት ለተሰጣቸው ነው እንጂ ለሁላችን የሚቻል አይደለም። ምናልባት እግዚአብሔር አምላካችን ጸጋ አድርጎ የሰጠን ምንኩስና በገዳም ውስጥ ገብተን ዳዋ ጥሰን ድንጋይ ተንተርሰን ጸባ አጋንንቱን ግርማ ሌሊቱን ታግሰን እንድናገለግለው ከሆነ ወደ ጋብቻ መግባታችን ኪሳራ ነው እንጂ አንዳች የሆነ ትርፍ ወደ ሕይወታችን አያመጣልን። ምናልባትም ለጋብቻ እግዚአብሔር አምላክ ከመረጠን በኋላ በጋብቻ ውስጥ እንድናገለግለው እግዚአብሔር አምላክ ይህንን መንገድ ካመላከተን በኋላ ወደ ምንኩስና የምንገባ ከሆነ ከባድ የሆነ ኪሳራ፣ ከባድ የሆነ መዓት፣ ከባድ የሆነ መንፈሳዊ የሆን ምስቅልቅል ውስጥ የምንገባበት አጋጣሚ ይፈጠራል ማለት ነው። ስለዚህም ጸጋችንን መለየት እግዚአብሔር አምላክ በሰጠን ጸጋ በሱ መመላለስ ከሁላችን ይጠበቃል። ለዚህ ነው ክርስቲያን በኃይለኛው በእግዚአብሔር ፊት አደግድጎ እጆቹን ለምስጋና ዘርግቶ የከንፈሩን መሥዋዕት በሚሰዋበት ሰዓት ጌታ ሆይ መንገድህን አመልክተኝ፣ ፍቃድህን እንድፈጽም ፍቃድህን ግለጥልኝ እያለ መጸለይ የሚጠበቅበት። እግዚአብሔር አምላካችን የመረጠልንን፣ እግዚአብሔር አምላክ ያሰመረልንን፣ እግዚአብሔር አምላክ ፍቃዱ የሆነልንን ሕይወት ብንኖር ለሁላችን የሚሻለን ያን ነው። በእግዚአብሔር መለኮታዊ መዳፍ ማረፍ፣ በመንፈሳዊ ሕይወት ውስጥ መመላለስ፣ ራስ ወደ ሆነው ወደ ልጁ ማደግ የሚቻለን በእግዚአብሔር ፍቃድ አውድ ውስጥ ስንንቀሳቀስ ብቻ ነው። ያለበለዛ እንደ ልባችን ፍቃድ እንደፈለግነው አግድመን የምንጓዝ ከሆነ ክርስትና ሕይወታችን አደጋ ላይ ይወድቃል። ክርስትና የእግዚአብሔርን ፍቃድ እየፈጸሙ መኖር ነው። ክርስትና ለእግዚአብሔር ፍቃድ ራስን አሳልፎ መስጠት ነው። ክርስትና ነፃ ፍቃዳችንን በኃይለኛው በእግዚአብሔር መለኮታዊ መዳፍ መወርወር ነው።
ለዚህ ነው የአባታችን ሆይ ጸሎታችን ላይ መድኃኔ ዓለም ኢየሱስ ክርስቶስ ጸሎትን አስተምረን ላሉት ለሐዋርያት የአባታችንን ጸሎት ሲያስተምራቸው ምን አለ? ፍቃድህ በሰማይ እንደሆነች እንዲሁ በምድር ትሁን። በእኛ ሕይወት የእግዚአብሔር ፈቃድ መሆኑ እያንዳንዱ እንቅስቃሴያችን አይደለም ትዳርና ምንኩስና ተወዳጆች፣ ዩኒቨርሲቲ ሊያስገባን የሚችል ነጥብ ከመጣልን በኋላ field ከመምረጣችን በፊት የትምህርት አይነት ከመምረጣችን በፊት መጸለይ ይገባናል። እግዚአብሔር አምላካችን የሚወደው የትኛውን የትምህርት አይነት ብማር ነው ማህበረሰቤን ላገለግል የምችለው፣ ቤተ ክርስቲያንን የምጠቅመው፣ መልካም ስራ ለመስራት በማህበረሰቡ መካከል ጎደሎ ልሞላ የምችለው የትኛውን የትምህርት አይነት ነው? ጌታ ሆይ መንገድህን ግለጥልኝ በማለት መጸለይ ይጠበቅበታል። የጽድቅ አበጋዝ የእግዚአብሔር ምርጥ ዕቃ ሐዋርያው ቅዱስ ጳውሎስም በአንደኛ የቆሮንቶስ መልእክቱ ምዕራፍ 7 ላይ እንዲህ የሚል ኃይለ ቃል አስቀምጧል። ከሴት ጋር አለመገናኘት ለሰው መልካም ነው፣ ነገር ግን ስለ ዝሙት ጠንቅ ለእያንዳንዱ ለራሱ ሚስት ትኑረው፣ ለእያንዳንዲቱ ደግሞ ለራሷ ባል ይኑራት ብሎ የተናገረው ቃል ሰው በፍትወት ከመቃጠል ይልቅ የማግባት ራሱን ገዝቶ መኖር እችላለሁ ሲል ደግሞ ያለ ማግባት መብት እንዳለው የሚያስረዳ ነው። ተወዳጆች፣ ብርሃነ ዓለም ቅዱስ ጳውሎስ የጋብቻን ምክር የመከረው ለነማን ነው ብላችሁ ትጠይቁኝ እንደሆነ ኃይለ ቃሉ ግልጽ ነው። ስለ ዝሙት ጠንቅ ብሎ ነው የሚጀምረው። ዝሙት ለመንፈሳዊ ሕይወታችን ከፍተኛ የሆነ ኪሳራ ነው። ቤተ መቅደስ የሆነ አካላችንን የሚያረክስ ነው። እግዚአብሔር አምላካችንን ለቤዛ ቀን የታተምንበትን ቅዱሱን የእግዚአብሔር መንፈስ የሚያሳዝን ነው። ታላቅ ኃጢአት እንደመሆኑ መጠን ዝሙትን ጠንቅ ብሎ ነው የጠራው። ብቻችንን እየኖርን እድሜያችን ለጋብቻ ከደረሰ በኋላ ብቸኝነታችንን ተገን አድርጎ ዲያብሎስ ወደ ሕይወታችን የዝሙትን ሐሳብ ለማስተዋወቅ ጥረት የሚያደርግ ከሆነ፣ የዝሙትን ሐሳብ ይዞ በልባችን በር ላይ የሚያንኳኳብን ከሆነ ጋብቻን እንድንመርጥ ብርሃነ ዓለም ቅዱስ ጳውሎስ ይመክረናል። ስለ ዝሙት ጠንቅ እያንዳንዱ ለራሱ ሚስት ትኑረው፣ እያንዳንዲቱ ለራሷ ባል ይኑራት የሚለው ለዛ ነው። ክርስቲያን ቀራንዮ ኮረብታ ላይ በተቆረሰው በፈሰሰው ደሙ አማካኝነት እግዚአብሔር በጸጋው በመለኮታዊ መዳፉ አሳርፎ አባባ ብለን የምንጮህበት የልጅነት መንፈስ በምስጢራተ ቤተ ክርስቲያን የእግዚአብሔርን ጸጋ የተካፈለ ትውልድ እንደመሆኑ መጠን በንጽህና መኖር አለበት። በንጽህና እንዳይኖር ሰይጣን በከፍተኛ ሁኔታ የሚፈትነው ከሆነ መጽሐፍ ይናገራል። ባላጋራችሁ ዲያብሎስ የሚውጠውን ፈልጎ እንደሚያገሳ አንበሳ ዙሪያችሁን ይዞራል፣ ጸንታችሁ ተቃወሙት ይላል። የዝሙትን ሐሳብ ይዞ ዙሪያችንን የሚዞረን የሚሽከረከረን ከሆነ ወደ ልባችንም እንዲህ ያለውን ሐሳብ አስርጎ ማስገባት የሚችልበት አጋጣሚ ከተፈጠረ እያንዳንዱ ለራሱ ሚስት ትኖረው፣ እያንዳንዲቱ ለራሷ ባል ይኑራት። በንጽህና ለመኖር ብለን ነው ጋብቻ ምን መሰርተው። በእግዚአብሔር መለኮታዊ መዳፍ አርፈን ራስ ወደ ሆነው ወደ ልጁ ወደ ኢየሱስ ክርስቶስ የጀመርነው መንፈሳዊ ሕይወታችን ዝሙት የተባለ ጠላታችን ጠንቅ ብሎ ብርሃነ ዓለም ቅዱስ ጳውሎስ የጠራው ኃጢአት እንዳያሰናክለን ነው ጋብቻን የምንመሰርተው። ስለዚህም ሰው ብቻውን መኖር የሚችልበት አጋጣሚ አለ። ቤተ ክርስቲያን ይፈቅድለታል። ቤተ ክርስቲያናችን ትፈቅድለታለች። ተወዳጆች ግን የምትፈቅድለት ራሱን ጠብቆ እስከኖረ ድረስ ነው። ብቻውን መኖር የሚችለው አንድ ሰው በጾም በጸሎት እግዚአብሔር አምላኩን እያገለገለ ዝሙት የተባለውን ኃጢአት ሐሳቡን ዲያብሎስ ሲያስተዋውቀው በኃይለኛው በእግዚአብሔር ፊት ተንበርክኮ ይህን ታላቅ ኃጢአት በእግዚአብሔር ፊት እንዴት አደርጋለሁ? ጌታ ሆይ እንዲህ ያለውን ሐሳብ ከሰውነቴ አርቅልኝ በማለት መጸለይ የሚችል ሰው ብቻ ነው። መበርታት፣ መጋደል በመንፈሳዊ ሕይወት ውስጥ ራስ ወደ ሆነው ወደ ልጁ ወደ ኢየሱስ ክርስቶስ ማደጉን ለመቀጠል መንፈሳዊ ቃጦሮችን ሁሉ የታጠቀ መንፈሳዊ ወታደር ሲሆን ብቻ ነው። ብርሃነ ዓለም ቅዱስ ጳውሎስ እንቅጩን ነው የተናገረው። ቀጥሎም ላላገቡና ለመበለቶች ግን እላለሁ እንደኔ ቢኖሩ ለእነርሱ መልካም ነው። ለእያንዳንዱ እግዚአብሔር እንደከፈለለት እያንዳንዱም እግዚአብሔር እንደጠራው እንዲሁ ይመላለስ። ስለ ድንግልና ግን የጌታ ትእዛዝ የለኝም፣ ነገር ግን ምክርን እመክራለሁ እንዲህ ስል ስለ አሁኑ ችግር ይህ መልካም ይመስለኛል። ሰው እንዲህ ውሎ ቢኖር መልካም ነው። በሚስት አልታሰርክ እንደሆነ ሚስትን አትሻ ይላል። ነገር ግን ያለ ሐሳብ ልትኖሩ እወዳለሁ። ያላገባ ጌታን እንዴት ደስ እንደሚያሰኝ የጌታን ነገር ያስባል። ያላገባች ሴትና ድንግል በሥጋው በነፍስም እንዲሁ ይቀደሳል። የጌታን ነገር ያስባል። ይህንንም ለራሳችሁ ጥቅም እላለሁ እንጂ የወደድከውን ልታደርግ ተፈቅዶልሃል ይላል። የወደደውን እንዲያደርግ ተፈቅዶለታል። ድንግልናውን በልቡ ይጠብቅ ዘንድ ቢጸና መልካም አደረገ። ደግሞ ራሱን ከዝሙት መጠበቅ የሚችልበት አቅሙ እየደከመ ከሆነ በመንፈሳዊ ሕይወቱ ውስጥ ጠንካራ ከዲያብሎስ የሚቃጡበትን ማንኛውንም ሐሳቦች መመከት የሚችልበትን ጋሻ ግን ካልያዘ ከዕለታት በአንደኛው ቀን እግዚአብሔር አምላካችንን የሚያሳዝን ኃጢአትና ርኩሰት ውስጥ እንዳይገባ እያንዳንዱ ለራሱ ሚስት ትኑረው ይላል። ስለዚህ ግልጽ ነው ማለት ነው። ምክንያቱም ሰው የሚኖረው በነጻ ፍቃዱና እንደተሰጠው ጸጋ መጠን እንጂ ተገዶ አይደለምና ነው። ሳያገቡ እንዲኖሩ በማኅፀን ሳሉ የተመረጡ ራሳቸውን በፍቃድ እግዚአብሔር ለራሱ ለእግዚአብሔር ለይተው ለመኖር ሲፈልጉ ጸጋውን ያበዛላቸው በሰው የተሰለቡ ጃንደረቦች ራሳቸውን ለመንግሥተ ሰማያት ብለው የሰለቡ እንደተሰለቡ አድርገው የሚቆጥሩ አሊያም የወንጌል አገልግሎት ያለ ሐሳብ በየስፍራው እየተዘዋወሩ ለመፈጸም ወይም በበዓት ተለይተው በሚኖሩበት ቦታ ድንግልናቸውን ጠብቀው በስጋና በነፍስ ተቀድሰው ልባቸውን በትዳር ሳይከፍሉ ሳይባክኑ ለመኖር የሚፈልጉ እንደ ልባቸው መሻት ሳያገቡ ሊኖሩ ይችላሉ። እነዚህ ሰዎች ግን ላለማግባት የሚያደርጉት ውሳኔ እግዚአብሔር አምላካቸው በንጽህና እንዲያጸናቸው ዲያብሎስ የሚያመጣውን የርኩሰት ሐሳብ ተዋውቀው ለኃጢአትና ለርኩሰት ተላልፈው እንዳይሰጡ በመንፈሳዊ ተጋድሎ ጸንተው ሊኖሩ ይገባል። በቀን 3 ጊዜ እየበሉ ከጸሎት ሕይወታቸው ርቀን እግዚአብሔር አምላካችንን ከምታመሰግነው የጸጋ ግምጃ ቤት ከሆነ ከቅድስት ቤተ ክርስቲያን ርቀን በንጽህና መኖር የምንችልበት አቅም የለንም። በነገራችን ላይ ተወዳጆች፣ ዓለምና ዲያብሎስ እኮ ኃይለኛ ስለሆነ አይደለም እኛ በኃጢአት የምንብረከረከው። እግዚአብሔር አምላካችንን የሚያሳዝን የርኩሰት መንገድ ላይ በጽናት እኮ የምንራመደው ዲያብሎስና ዓለም ኃይለኞች ስለሆኑ አይደለም፣ እኛ ዝናራችንን የጣልን ሰነፍ ወታደሮች ስለሆንን እንጂ። እግዚአብሔር አምላካቸውን ለማገልገል በፊት ለፊቱ አደግድገው እጃቸውን ለምስጋና የሚዘረጉ፣ የከንፈራቸውን መስዋዕት የሚሰዉ፣ በጸሎት የሚተጉ፣ እግዚአብሔርን ለማመስገን በፍጹም የማይሰለቹና እንዲህ ያለውን መንፈሳዊ ስራ ለመስራት ሌላ ዓለማዊ ምክንያት የማይደረድሩ ሰዎች በንጽህና መኖር አያቅታቸውም። ለምን ካላችሁ ኃይልን በሚሰጠኝ በክርስቶስ ሁሉን እችላለሁ እንዳለ በውስጣቸው የሚሰራው የእግዚአብሔር መንፈስ ቅዱስ ኃይል ነው። እግዚአብሔር መንፈስ ቅዱስ ደግሞ ሰማዕታትን አንገታቸውን ለሰይፍ፣ ደረታቸውን ለጦር፣ ጀርባቸውን ለግርፋት፣ ለበርካታ ጸዋትወ መከራ ራሳቸውን አሳልፈው መስጠት የሚችሉበትን አቅም የሰጣቸው ነው። አቅማችን እኮ መንፈስ ቅዱስ ነው። እግዚአብሔር የሰጠን ጸጋ እኮ ነው ከኃጢአት መራቅ የምንችልበትን አቅም የሚሰጠን። ከኛ የሚጠበቀው ታዲያ ምንድን ነው? ጌታ እግዚአብሔር ከኃጢአት ርቀን በንጽህና መኖር የምንችልበትን ውስጣችን የተቀመጠውን የእግዚአብሔርን ጸጋ ለመጠቀም መጋደል፣ በእግዚአብሔር መለኮታዊ መዳፍ ማረፍ፣ ቅዱሳት መጻሕፍትን እንደሚገባ አድርጎ ማንበብ፣ በትጋህ ሌሊት እግዚአብሔር አምላካችንን እያገለገሉ ማደር፣ በመለኮታዊ መዳፉ ማረፍ። በትጋህ ሌሊት ስላችሁ ቲክቶክ ላይ እናድራለን ማለታችን አይደለም። ማህበራዊ ድረገጽ ላይ ከዛ ወደዚህ እያልን እናድራለን ማለት አይደለም። በአንብቦተ መጻሕፍት፣ በሰጊድ፣ በእግዚአብሔር ፊት በመንበርከክ ጸሎትን በመጸለይ እንደዚህ ባለ ሁኔታ በትጋት የሚኖሩ የሚጋደሉ ሰዎች በውስጣቸው ያለው የእግዚአብሔር ጸጋ ስራ በመስራቱ የተነሳ ከኃጢአትና ከርኩሰት ተለይተው መኖር የሚችሉበት አቅም ይኖራቸዋል። ያለበለዛ ግን ከጸሎት እየራቅን ወጣ ገባ እያልን በመንፈሳዊ ሕይወታችን ኪዳን እማናደርስ ከሆነ፣ እማናስቀድስ ከሆነ፣ በአንብቦተ መጻሕፍት እግዚአብሔር አምላካችንን የማናገለግለው ከሆነ፣ የማንሰግድ ከሆነ፣ የማንጾም ከሆነ፣ እነዚህን መንፈሳዊ ዝናሮች ከፈታን ግን በጣም አደጋ ላይ እንወድቃለን። በዚህም የተነሳ በከፍተኛ ሁኔታ ዲያብሎስ የሚፈትነን ከሆነ፣ እኛም ውስጣችን ደካማ መሆኑን ከተረዳን፣ እንደዚህ ያለውን የዲያብሎስን ሐሳብ ወደ መቀበል የሚያዘነብል ደካማ ማንነት ውስጥ ከገባን እያንዳንዱ ለራሱ ሚስት ትኑረው፣ እያንዳንዲቱ ለራሷ ባል ይኑራት ይላል። ብቸኝነት ከመጽሐፍ ቅዱስ አንጻር እስቲ የተወሰነ ሐሳቦች እናስቀምጥ። አለማግባት መረገም አይደለም ተወዳጆች። በፍጥረታት ታሪክ እንደምንረዳው ለእንስሳትና ለአዋፋት ጓደኛ አላቸው። አዳም ግን ሲፈጠር ብቻውን ስለሆነ ሌላ አጋር አልነበረውም። ስለሆነም የፍጥረቱን መልካምነት ያየ ሁሉን የሚያውቅ እግዚአብሔር ሰው ብቻውን ይሆን ዘንድ መልካም አይደለም አለ። እናም ይህንን ወደ እጅግ መልካምነት እግዚአብሔር አምላካችን ሲለውጠው ሔዋንን ፈጠረለት።
እግዚአብሔር አምላክ ከሔዋን ጋር አብሮ እንዲኖር አዳምን እግዚአብሔር አምላክ ሚስት አድርጎ ሔዋንን ለአዳም ሚስት አድርጎ ሰጣት። እግዚአብሔር ግን ምን እንደሚፈልግ ያውቅ ነበረ። ለሰው የሰው ጓደኛ ማስፈለጉ የእግዚአብሔር ሐሳብ እንጂ አዳም ሐሳብ አልነበረም። አዳም ሙሉ ሰው እንጂ ጎደሎ አልነበረም። እናም ሙሉ ሰው እንዲሆን ሔዋን አልተፈጠረችለትም። ረዳት እንፍጠርለት ያለው ጎደሎ አዳምን ሙሉ የምታደርግ ሌላ ጎደሎ በራሷ ሙሉ ያልሆነች ሚስትን እንፍጠርለት ለማለት አይደለም። አዳም ከመፈጠሩ አስቀድሞ መልካም ነበረ ከተባሉት ፍጥረታቶች መካከል አንደኛው ነው። በእግዚአብሔር አርአያና አምሳል ነው የተፈጠረው። ሔዋንን የፈጠረለት እግዚአብሔር አዳም በተፈጥሮ ጎደሎ ስለሆነ አይደለም። ሔዋንም የተፈጠረችው ራሷ ጎደሎ ስለሆነች ሌላ ሊያሟላት የሚችል አካል አዳም የተባለው ፍጥረት ስለሚያስፈልጋት አይደለም። ረዳት እንድትሆነው፣ አጋዥ እንድትሆነው፣ እንድታጽናናው፣ በነገር ሁሉ ራስ ወደ ሆነው ወደ ልጁ ወደ ኢየሱስ ክርስቶስ በማደግ ሂደት ውስጥ ተጋግዘው አብረው መንፈሳዊ ሕይወታቸው እንዲሰሩ በዚህ የተነሳ ነው ሔዋን የተፈጠረችው። በዚህ የተነሳ ነው እግዚአብሔር አምላካችን በራሱ ሐሳብ ትዳርን የመሰረተው። በገነት ውስጥ አዳምና ሔዋን ለ7 ዓመታት በትዳር ቆይተዋል። በመካከላቸው ጭቅጭቅ አልነበረም። በመካከላቸው ከፍተኛ ፍቅር ግን ነበረ። በመካከላቸው መተፋፈር አልነበረም። በመካከላቸው ግን ሰፊ የሆነ መተማመን ግን ነበረ። በመካከላቸው ስጋዊነት አልነበረም። በመካከላቸው ግን መንፈሳዊነት ነበረ። በመካከላቸው ስጋዊነት አልነበረም። በመካከላቸው ግን እግዚአብሔር መንፈስ ቅዱስ ያስተሳሰረው ዝምድና ግን ነበረ። በገነት ውስጥ ሲኖሩ አዳምና ሔዋን አንድ ቀን ተጨቃጨቁ፣ አንድ ቀን ተጣሉ። እሱ ተነስቶ በዱላ እሷን ካልመታው ብሎ ተገለገለ የሚል መጽሐፍ ላይ ፈልገን ልናገኝ አንችልም። ዕፀ በለስን ቆርጠው ከበሉ፣ እግዚአብሔር አምላካቸውን ካሳዘኑ፣ ሕግና ትእዛዙን ካፈረሱ በኋላ ይቺ ያመጣብኝ ሴት አዋረደችኝ እያለ ሲከሳት፣ እሷም ደግሞ እግዚአብሔር አምላክ በሰኮና ብእሲ በገነት ውስጥ ሲመላለስ ፈርታ በአንዱ ደግሞ ተወሽቃ ስትደበቅ ግን እናያለን። ከእግዚአብሔር ጋር የተቃራኒ ጾታ ፍቅር እንዴት የተመቸ ነው! ከእግዚአብሔር ጋር የተቃራኒ ጾታ ፍቅርን እስከ ጥግ ድረስ አብሮ መኖር ይቻላል። በቅድስና በንጽህና በጌታ ስጋና ደም እግዚአብሔር አምላክ በሚወደው መንፈሳዊ መንገድ የተቃራኒ ጾታ ፍቅር እንዴት ምቹ ነው! እግዚአብሔር አምላክ የተቃራኒ ጾታን የፈጠረው በራሱ ነው። እግዚአብሔር አምላካችን ተቃራኒ ጾታ እንድታደርገን ብለን ማመልከቻ አስገብተንለት ወይም ሱባኤ ገብተን ለምነንና ጠይቀነው አይደለም ተቃራኒ ጾታ ያደረገን፣ ራሱ ነው፣ ራሱ ነው። ተወዳጆች፣ በእርግጥ ሰው ሲያገባ አኗኗሩ በብቸኝነት አጥር የታጠረ አይሆንም። የሰው ልጅ ብቻውን ይሆን ዘንድ መልካም አይደለም፣ ረዳት የምትሆነውን እንፍጠርለታልና እግዚአብሔር አምላክ ለአዳም ሔዋንን ፈጠረለት። ለሔዋን ደግሞ አስቀድሞ አዳምን አዘጋጅቶላት ነበረ። ሁለቱ አንድ ላይ ሆኑ፣ ብቸኝነት ራቀ ማለት ነው። ስለዚህ ወደ ትዳር አንድ ሰው ሲገባ ብቸኝነቱ ይገረሰሳል። አንድ ጊዜ አስታውሳለሁ፣ አንድ አባታችን ሊቀ ጳጳስ ናቸውና ለአንድ ወንድማችን ስርዓተ ተክሊሉን ለመፈጸም በጸሎት በቆሙበት ሰዓት ላይ ወንድማችን እከሌ ብለው ስሙን ከጠሩ በኋላ ባህታዊ ነበረ፣ አሁን ባህታዊነቱ አብቅቶ ብቸኝነቱ አክትሞ ብለው ተናገሩ። እውነት ነው። አንድ ሰው ከማግባቱ በፊት ባህታዊ ነበረ። ባህታዊ ማለት ምን ማለት ነው? ብቸኛ ማለት ነው። ረዳት የሌለው ማለት ነው። በእርግጥ ለአባቶቻችን ዳዋ ጥሰው ድንጋይ ተንተርሰው ጸባ አጋንንቱን ግርማ ሌሊቱን ታግሰው በጾምና በጸሎት እግዚአብሔርን የሚያገለግሉ ለምድራችን የሚጸልዩ አባቶቻችን ባህታዊ የሚባሉት የሰው መልክ 40 ዓመት፣ 80 ዓመት፣ 100 ዓመት፣ 70 ዓመት ስለማያዩ ነው። ይሄኛው ግን ባህታዊ ብለው እኒህ ሊቀ ጳጳስ የጠሩት ያለ ምክንያት አይደለም፣ ብቻውን ስለኖረ ነው። ብቻውን ማለት ሌላ ወንድ ሴት ወይም ደግሞ ጓደኞች ጎረቤቶች የሉትም ማለታቸው አይደለም። በእርግጥ ሰው ሲያገባ አኗኗሩ በብቸኝነት አጥር የታጠረ አይሆንም። አጋሩ ካጠገቡ አማካሪው ከጎኑ አለችና። ሆኖም ስላገባ ብቻ ብቸኝነቱ በራሱ አይወገድም። ለምሳሌ በሰው መካከል እየኖሩ ብቸኝነት የሚሰማቸው በርካታ ሰዎች አሉ። ከተጋቡም በኋላ በአንድ ቤት አብረው እየኖሩ በትዳራቸው ደስተኛ ሳይሆኑ የጠበቁትን ሳያገኙ ሲቀሩ ብቸኝነት የሚሰማቸው በርካታ ሰዎች አሉ። ብቸኛ ማለት የተገለለ ብቻውን ያለ ማለት ቢሆንም በአንዳንድ ጊዜ ባዶነት፣ የበታችነት ስሜት ሲሰማው ሰው ብቸኛ ተብሎ ሊጠራ ይችላል።
ትዳራቸው ከሲኦል የከፋ የከረፋ ክርስቲያናዊ በሆነ አግባብ ትዳራቸውን መምራት ያቃታቸው፣ እግዚአብሔር በትዳራቸው ላይ እንዲነግስ መፍቀድ የተሳናቸው ባለ ትዳሮች፣ እሱም ብቸኛ ነው፣ እሷም ብቸኛ ናት። ሆድና ጀርባ ሆነው በመኖራቸው የተነሳ ትዳራቸው በራሱ ብቸኝነታቸውን ሊያጠፋው አልቻለም ማለት ነው። አግብተው እስካሁን ድረስ ብቸኛ የሆኑ፣ ሐሳባቸውን ባል ሆኖ ለሚስቱ ማካፈል ያቃተው፣ ሚስቱና ለባሏ ማካፈል ያቃታት ተረዳድተው መኖር የሚችሉበት አቅም እስኪያጡ ድረስ ከፍተኛ የሆነ ጠብና አምባጓሮ ውስጥ የገቡ በርካታ ሰዎች አሉ። እውነተኛ ገዳማውያን ንጽሕናቸውን ጠብቀው ለእግዚአብሔር ራሳቸውን ለይተው የሚኖሩ መናንያን እንዲሁ ለኃጥአንና ለዓለም ሙተው ለጽድቅ ሕያው ሁነው በእርሱና ለእርሱ የሚኖሩ መነኮሳት ብቸኝነት አይሰማቸውም የምንለው ለዛ ነው። ለምሳሌ እንጦንስ ብቸኛ አይደለም። መቃርስ ብቸኛ አልነበረም። አባ ጳኩሚስ ብቸኛ አልነበረም። እንደ ደመና በዙሪያችን የከበቡ፣ በምንኩስና እግዚአብሔርን ያገለገሉ፣ በብሕትና ዳዋ ጥሰው ድንጋይ ተንተርሰው ጸባ አጋንንቱን ግርማ ሌሊቱን ታግሰው አምላካቸው ኢየሱስ ክርስቶስን ሲያገለግሉ በጸሎት ለምድሪቱ እግዚአብሔር አምላክ እንዲራራላት ሲለምኑ የኖሩ አባቶቻችን ብቸኞች አይደሉም። መላእክት ያጽናኗቸዋል። በጣም እግዚአብሔር አምላካችን ከጎናቸው እንደሆነ፣ በእነሱ ሕይወት ውስጥ እንደነገሰ፣ ልባቸውን ዙፋን ሰውነታቸውን ድንኳን አድርጎ በእነሱ ውስጥ እንደሚኖር ስለሚያውቁ ብቸኞች አይደሉም። እናም በጥንቃቄ እስከሆነ ድረስ እግዚአብሔርን ከመፍራት ጋር ብቸኛ የሆነ ሰው ሰው ፈልጎ እርሷን ወይም እርሱን ጓደኛ ማድረግ ይቻላል። ኩራት፣ ፍርሃትና የብቸኝነት ስሜት በታችነትን ያስከትላል። ከፍተኛ አደጋ ነው። ተወዳጆች ግን እግዚአብሔር አምላካችን የማይወደው ብቸኝነት አለ። አሁንም በዝሙት እየተጨማለቅን ኃጢአትና ርኩሰትን እየሰራን እግዚአብሔር አምላክ የማይወደው ዝሙት ውስጥ ገብተን እንዲህ ያለውን የከፋ የከረፋ ኃጢአት እንደ ቀዝቃዛ ውሃ እየጨለጥን ብቸኛ ሆነን እንድንኖር አይፈልግም። እግዚአብሔር አምላክ የማይወደው፣ እግዚአብሔር አምላክ የማይከብርበት፣ ልባችንን ዙፋን ሰውነታችንን ድንኳን አድርጎ በእኛ ውስጥ በሚኖረው በእግዚአብሔር መንፈስ ቅዱስ ሐዘን የሚያመጣ ብቸኝነት ግን አለ። ብቸኛ ሆነ የምትኖረው ድንግልናን ጠብቀ ከሆነ፣ በጾም በጸሎት እየተጋደልክ ከሆነ፣ እግዚአብሔር አምላክ እንደዚህ ያለው ኃጢአት ውስጥ እንዳትገባ ከፍተኛ የሆነ መለኮታዊ ጥበቃውን እንዳይነሳ ለዘወትር ማሳሰብህን ሳትተው በጸሎት ጸንተ የምትኖርበት ከሆነ ብቸኝነት የተባረከ ነው። እግዚአብሔር መንገዱን ይመራል። እግዚአብሔር አምላክ እሱን እንደሚገባ አድርገህ እንድታገለግለው ምናልባት ወደ መነኮሳት ኅብረት ሊጠራ ይችላል። ወይም ደግሞ እግዚአብሔር አምላክ በአብርሃም ቤት ሆነ በትዳር ቤተ ክርስቲያን የምትከብርበትን ትንሿን ቤተ ክርስቲያን ልትመሰርትም ደግሞ ትችላለህ። ብቸኝነት አደገኛው ግን በዝሙት እየወደቅን እግዚአብሔር አምላክ የሚያሳዝነውን ኃጢአት እየሰራን ታቅበን መኖር ተስኖን እግዚአብሔር መንፈስ ቅዱስን የሚያሳዝን የኃጢአት ባህር ውስጥ ተዘፍቀን ከሆነ ግን ይህ ላጤነት፣ ይህ ብቸኝነት ከፍተኛ የሆነ አደጋ ነው። አሁንም ድረስ በንስሐ ከታከምን በኋላ እግዚአብሔር አምላካችንን ይቅርታ ጠይቀን በመለኮታዊ መዳፉ ካረፍን በኋላ ወደ ጋብቻ ሕይወት መምጣት አለብን። እግዚአብሔር አምላክ የሚወደውን ስራ ለመስራት ከእንደዚህ ያለው ኃጢአትና ርኩሰት ጋር ያለ ብቸኝነት ልንጸየፈው ይገባናል። እግዚአብሔር አምላክ የማይከብርበት እንደዚህ ያለ ብቸኝነትን ከሕይወታችን ልናስወግደው ይገባል። ምክንያቱም ብርሃነ ዓለም ቅዱስ ጳውሎስ እንዲህ አለ፣ ብቸኛውን ወንድ ሲመክረው ስለ ዝሙት ጠንቅ ግን እያንዳንዱ ለራሱ ሚስት ትኑረው። በብቸኝነት ውስጥ እየኖረች እግዚአብሔር አምላክ የማይከብርበትን የኃጢአትና የርኩሰት ባህር ውስጥ የገባችን አንዲት እህታችንን ብርሃነ ዓለም ቅዱስ ጳውሎስ ሲመክራት እያንዳንዲቱ ግን ለራሷ ባል ይኑራት፣ ባል ይኑርሽ። ብቸኝነትሽን ዶግ አመድ አድርገሽ ልታፈርሽ የሚገባው ብቸኝነትሽ ለመንፈሳዊ ሕይወትሽ ስላልጠቀመሽ ነው። እግዚአብሔር አምላክ ከብረሽ እግዚአብሔር ጋር ከብረሽ መኖር የምትችይበት እድል ያልሰጠሽን ብቸኝነት አትታገሺው። ቶሎ ወደ ጋብቻ በመግባት በቅድስና ሕይወት ውስጥ እየተመላለሽ እግዚአብሔር የሚከብርበትን ስራ ለመስራት የምትችይበትን ትዳር ውስጥ ግቢ። ብቸኛ ሆነህ እየኖርክ አሁንም ድረስ ዝሙት የምትሰራ፣ አሁንም ድረስ ከአስሯ ጋር የምትዳራ፣ በጣም ከፍተኛ የሆነ የኃጢአት የርኩሰት አዘቅት ውስጥ የወደክ ከሆነ ይሄን ብቸኝነት ሹሩሩ እያለ አታባብለው፣ ከሕይወትህ በጋብቻ አማካኝነት አስወግደው ነው ምልህ። እግዚአብሔር የማይከብርበት ብቸኝነት፣ እግዚአብሔር የማይከብርበት ላጤነት፣ እግዚአብሔር የማይከብርበት ላጤነት እኮ በጣም በርካታ በረከቶች እኮ አሉት። ለምሳሌ ቤተሰብ ከመሰረትክ በኋላ ለጸሎት በፈለግከው ሰዓት ላትቀመጥ ላትቆም ትችላለህ።
እግዚአብሔር አምላክህን ለማገልገል እጆችህን ለመዘርጋት የከንፈርን መስዋዕት ለመሰዋት ምናልባት ልጆች እስከሚተኙ ልትጠብቅ ትችላለህ። ምናልባት ሚስት ጋር አብረህ መቆምም ካለብህ ምናልባት ልጆችም አብረው እሺ ቆይችን እንስራ እያሉ ሊበጠብጡ ይችላል። ብቻህን ግን ከሆንክ፣ ላጤነት ግን የተባረከ ከሆነ ሌሊት ቲክቶክ ላይ አይደለም የምታነጋው፣ በጸሎት ልታነጋ ትችላለህ። ምናልባት ልትሰግድ ትችላለህ። ምናልባት እግዚአብሔር ልታገለግል ትችላለህ። ምናልባት እግዚአብሔር አምላክ የሚከብርበትን ስራ ልትሰራ ትችላለህ። እግዚአብሔር አምላክ የሚከብርበት ቅዱሳት መጻሕፍትን በማንበብ ዓይኖች እየተቀደሱ ኩሎችን በመኳል ልቦናህን ብሩህ የሚያደርገውን የእግዚአብሔርን ጸጋ ሊያካፍሉ የሚችሉ ቅዱሳት መጻሕፍት ጓደኞች ሊሆኑ ይችላሉ። ያንተ ብቸኝነት ግን ቲክቶክ ላይ ለማደር ከሆነ፣ ያንተ ብቸኝነት ግን ለዝሙት የተጋለጠ ከሆነ፣ ያንተ ብቸኝነት እግዚአብሔር የማይከብርበት ከሆነ፣ ያንተ ብቸኝነት ግን የቅድስና ብርሃን የሌለው ድቅድቅ ጨለማ ከሆነ፣ ስለ ዝሙት ጠንቅ እያንዳንዱ ለራሱ ሚስት ትኖረው፣ እያንዳንዲቱ ለራሷ ባል ይኑረት። ስለዚህ ላጤነት ከኃጢአት ጋር፣ ላጤነት ከርኩሰት እግዚአብሔር አምላክ ከማይከብርበት እንደነዚህ ካለው ኃጢአት ጋር አብሮ ከተወዳጀ አደጋ ስለሆነ አሁኑኑ በቅድስና ትዳር በተባለ መዶሻ ልናፈርሰው ይገባናል። እግዚአብሔር አምላካችን ስላስተማረን ስሙ የተመሰገነ የተባረከ ይሁን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።